ካስማ ካስማ ካስማ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። إخلاصك في رمضان። ረመዳን ውስጥ ጾምን በምንጾምበት ጊዜ፣ ሰላታችንን በምንሰግድበት ጊዜ፣ አጠቃላይ ዒባዳ በምናደርግበት ጊዜ ኢኽላስ ለአላህ ብቻ ብሎ መስራት ወሳኝነት አለው። ለአላህ ብሎ የማይሰራ ነገር በሙሉ ውድቅ ነው የሚሆነው። ድካምና ልፋት ብቻ ነው የሚሆነው። يقول تبارك وتعالى بعد أعوذ بالله من الشيطان الرجيم:
من كان يريد حرث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من خلاق.
ሰውየው የሚሰራውን ስራ በዱንያ ላይ ያገኘዋለሁ ብሎ ከሆነ የሚሰራው፣ እዚህ ዱንያ ላይ ምንም ነገር ሳናጓድል እንሰጠዋለን። حرث الدنيا نؤته منها እንሰጠዋለን ከሷ፣ وما له في الآخرة من نصيب አኺራ ላይ ግን ምንም ድርሻ የለውም። ومن كان يريد حرث الآخرة የዘራውን ማጨድ የሚፈልገው፣ የሰራውን ስራ ማግኘት የሚፈልገው አኺራ ላይ በሐሰና ተገልብጦለት እንዲሆን ከሆነ፣ ومن كان يريد حرث الآخرة نزد له في حرثه ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አያት
من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون.
من كان يريد الحياة الدنيا وزينتها የዱንያን ብልጭልጭና የዱንያን ህይወት ከሆነ የሚፈልገው፣ نوف إليهم أعمالهم فيها የሰሩትን ስራ ምንም ሳናጓድል እንሰጣቸዋለን፣ እንመነዳቸዋለን በዛው በዱንያ ላይ፣ وهم فيها لا يبخسون ምንም ሳይጓደልባቸው ለነሱ ይላል። በሌላው እዛው ቀጠል አድርጎ أولئك الذين ليس لهم في الآخرة إلا النار። ታዲያ እነዚህ ሰዎች ዱንያ ላይ ሁሉንም ነገር ወስደዋል። ለሰው ብለው ነበር የሰሩት፣ ለጥቅም ብለው ነበር የሰሩት። ምንዳቸውን በሙሉ ዱንያ ላይ አግኝተዋል። አኺራ ላይ ግን ነሲብ የሌላቸው፣ ድርሻ የሌላቸው እነዚህ ናቸው። መቀመጫቸው መግቢያቸው እሳት ነው ይለናል አላህ ስብሓነሁ ወተዓላ። أولئك الذين ليس لهم في الآخرة إلا النار وحبط ما صنعوا فيها وباطل ما كانوا يعملون። ሲሰሩት የነበረው በሙሉ ለአላህ ተብሎ ስላልሆነ ብልሹ የነበረ አሰራር ነው፣ ውድቅ ተደርጓል ይላል አላህ ስብሓነሁ ወተዓላ። ወሐቢጠ ማ ሰነዑ የሰሩት ስራ ውድቅ ተደረገ። ወባጢሉን ባጢል ነበረ፣ ማ ካኑ ያዕመሉን ይሰሩት የነበረው። ለምን ለአላህ ተብሎ አልነበረም የሚሰራው፣ ለሰዎች፣ ለሪያ፣ ለሱምዓ፣ ለተለያየ ለጥቅም ተብሎ ነበር የሚሰራውና ይላል። በሌላ የቁርአን አያት ላይ አላሁ ጀለ ወዓላ
ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا.
فأولئك كان سعيهم مشكورا። እነዚህ ሰዎች ሲሰሩ የነበረው ለአኺራ ነበረ። ሲለፉ የነበረው፣ ሲጥሩ የነበረው አኺራቸው እንዲያምርላቸው ነበር። ሙእሚን ሁነው እንዲህ አይነት ተግባር ከሰሩ፣ ኡላኢከ እነዛ ይህን ተግባር የሰሩ ሰዎች፣ ካነ ሰዕዩሁም መሽኩረን የተወደደ የሚፈለግ ጥቅም ያለው አኺራ ላይ አላህ ስብሓነሁ ወተዓላ ዘንድ ነጃ የሚያወጣ ስራ ሰርተዋል ይላል አላህ ስብሓነሁ ወተዓላ። ኢኽላስ ትንሽም ስራ ብትሆን፣ حتى لو كان العمل قليلا የምንሰራው ስራ ትንሽ እንኳ ቢሆን በኢኽላስ ትልቅ ይሆናል። ኢኽላስ ከሌለ አላህ ስብሓነሁ ወተዓላ ዘንድ ውድቅ ነው የሚሆነው። كما قال النبي صلى الله عليه وسلم: إنك لن تنفق نفقة አንድን ምጽዋት ወይም ደግሞ ነፈቃን ስጦታን ሰደቃን አትሰጥም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተብተጊ ቢሃ ወጅሀ አላህ፣ የአላህን ፊት ፈልገህ ከሆነ የምትሰጠው ወይም ደግሞ አንተ የምትሰጠው ስጦታ፣ የምትመጸውተው ምጽዋት፣ የምትሰጠው ሰደቃ፣ የምታደርጋቸው ነገሮች በሙሉ የአላህን ፊት ተፈልጎበት ከሆነ ኢላ ኡትቢተ ዐለይሃ ሐታ اللقمة ተጅዐሉሃ ፊ ፊይ እምረአቲክ፣ አንዲት ጉርሻ እንኳ ለሚስትህ የምታጎርሳት ጉርሻ አላህ ስብሓንሁ ወተዓላ ዘንድ አጅርን ፈልገህበት፣ ምንዳን ፈልገህበት፣ ልቅናን ፈልገህበት ከሆነ አላህ ስብሓንሁ ወተዓላ ያጸናልሃል፣ አላህ ይሰጥሃል አሉ። ከዚህ ውጭ ከሆነ ግን ሙገሳን፣ ውዴታን ወይም ደግሞ እዩልኝን ይስሙልኝን ተፈልጎበት ከሆነ ምንም ዋጋ የለውም። አንድ ስራ በምንሰራበት ጊዜ ሁለት ነገሮች ሸርጥ ናቸው ይላሉ። የመጀመሪያው ኢኽላሱ ልዓመሊ ሊላሂ ስብሓንሁ ወተዓላ፣ የምንሰራው ስራ ለአላህ ስብሓንሁ ወተዓላ ብቻና ብቻ መሆኑ መረጋገጥ አለበት። ሁለተኛው ደግሞ ኢትባዑ አነቢይ ሰለላሁ ዐለይሂ ወሰለም፣ እሱን ወደፊት እንመጣበታለን ኢንሻአላህ። የምንሰራው ስራ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙት መንገድ ነው ወይስ አይደለም የሚለውን አጣርተህ በነቢዩ መንገድ ብቻ ዓለይሂ ሰላቱ ወሰላም ከሰራኸው፣ ያ ሰው የምትሰራው ስራ ደግሞ ለአላህ ተብሎ ከሆነ የምንሰራው ይሄ ነጃ ያወጣናል፣ ስራችን አላህ ዘንድ ተቀባይነት ይኖረዋል ማለት ነው። ያ ካልሆነ ግን ምንም ትርጉም የለውም፣ ዋጋ የለውም። ሰሓበት አልኪራም ሪድዋኑላህ ዐለይሂም ወአርዳሁም ዩካቢዱነ ፊል ቀሊል ወልከቲር፣ ብዙም ሆነ ትንሽም ሆነ ልፋት ጥረት አድርገው የሚሰሩት ስራ ግን አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ቀልባቸውን ራሳቸውን ሁሌ ይመረምሩ ነበር። እኛስ የምንሰራው ስራ፣ የምንጾመው ጾም፣ የምናደርገው ዒባዳ፣ ቅያሙ ለይል ወቂራአቱ ልቁርአን እውነት ለአላህ ስብሓነሁ ወተዓላና የአላህን ፊት ፈልገንበት ነው ወይ? ሁላችንም ነፍሳችንን በመመርመር አላህ ስብሓነሁ ወተዓላ ጾማችንንም ዒባዳችንም ለሱ ብቻ ለሱ ብቻና ብቻ አላህ ያድርግልን። የነቢዩን መንገድ ተከትለን የምንጓዝ የምንሄድ አላህ ያድርግልን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
ተመልሰን ተገናኝተናል ተመልካቾቻችን። ሀሪማዎቻችንን እንዲሁም የተዝኪያ ፕሮግራም ተከታትለን ነው እንደገና ተመልሰን የተገናኘ ነው። እንግዲህ ይህም ፕሮግራም ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን እየቀረበላችሁ ነው የሚገኘው። እንግዲህ ካስማ እንደቀጠለ ነው ሚፍትዬ።
ፕሮግራማችን እንደቀጠለ ነው። እንግዲህ ይህንን ፕሮግራም በክብር ስፖንሰር አድርገው ወደ እናንተ ያደረሱ አጋር ተቋማት አሉ። እነሱን እናመሰግናለን። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት በመስጠት ላይ ነው የሚገኘው። ደሴ ፒያሳ ሰይድ ያሲን ህንጻ ሶስተኛ ፎቅ ላይ ያገኙታል። እንዲሁም ደግሞ ወደ ኮምቦልቻ ቀረብ የሚለው ከሆነ ከቶታሉ ወደ ገበያ በሚወስደው መንገድ ላይ ያገኙናል እያለ ነው። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክን እጅግ አድርገን የምናመሰግነው።
ሌላኛው የክብር ስፖንሰራችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። ደሴ ከአውቶቡስ ተራ 300 ሜትር ገባ ብሎ ወደ ውስጥ እዛ ታገኙታላችሁ። በቁጥር ሁለቱ ደግሞ ኮምቦልቻ ቦርከና ወንዝ አለፍ ብላችሁ ካሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብላችሁ ብትሄዱ ታገኙታላችሁ። እጅግ አድርገን እናመሰግናል።
ሌላኛው የክብር አጋራችን ወሎ ሪል ስቴት ነው። ወሎ ሪል ስቴት እንግዲህ ግንባታቸው የተጠናቀቁ እንዲሁም በመገንባት ላይ የሚገኙ ቤቶችን አዘጋጅተናል እያለ ነው። ደሴ ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ቢሮአችን ነው። ኑና ስለ ቤታችን እንነጋገር እያለ ነው። ፕሮግራማችንን በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን ወደ ማገባደዱ እየደረስን ነው። ነገር ግን ሁሌም የምናስታውሰው አንድ መሽሩዕ ይዘን የመጣ ነው። በዚህ ረመዳን ካስማ ፕሮግራማችን ለገጠር ላሉ መሻይኾች፣ ሐሪማዎች ኩቱቦችን እናድርስ፣ በጋራ እናድርስ የሚል መርህ እየተከተልን የምንገኘው ብዙ ሀሳቦች እየመጡ ነው።
ብዙ ሰዎች እየደወሉ ነው። ምን ምን ኪታቦችን ነው የሚያስፈልጉት እያሉ እየደወሉ ነው። እንዲሁም ኪታቦችን ከየት ነው የምናገኘውም ጭምር እያሉ እየደወሉ ነው። እንግዲህ ያው በተገቢ መልኩ ጥቆማ እየሰጠን ነው።
መጽሐፍት መደብሮች ያገኙታል። እንዲሁም ደግሞ ለምሳሌ ሊሰጡ የፈለጉትን ሐሪማም ከጠቀሱ የዛ ሐሪማ የሚቀሩትን text book ኦች ወይም መማሪያ መጽሐፍቶች ይታወቃሉ። ሻፍዒ ከሆነ እንግዲህ ከሹጃዓ ጀምሮ ባፈድል፣ ዑምዳ፣ ሚንሃጅ እያለ ይቀጥላል እስከ መጨረሻው። ሐነፊም ከሆነ እንግዲህ ከታች ከአቡለይስ ከሽሩጡ ሰላት አቡለይስ እንደዚህ እያለ እስከ መጨረሻ ድረስ የሚቀጥል ነው የሚሆነው። ይሄ እንግዲህ የመጽሐፍ መደብሮች ጋር ጎራ ብለን ብንጠይቅ የሚታወቅ ነገር ነው። ተፍሲርም ከሆነ የተለያዩ የተፍሲር ኩቱቦች አሉ። በጣም የሚታወቁ የተፍሲር ኩቱቦች አሉ።
ሌሎችም በነሑና በሶርፍ ዘርፍ የተለያዩ ኩቱቦች ናቸው የሚገኙት። ያው ስለሚታወቁ ብቻ ሁሉንም ነገር እያደረሱን ስለሆነ።
አዎ፣ እንግዲህ screen ላይ በምታዩት ስልክ መደወል ትችላላችሁ። አሁንም ኪታቦችን ማቀበል ትችላላችሁ። ለእኛ እንግዲህ በተገቢ መልኩ ገጠር ውስጥ ለሚገኙ ሐሪማዎችና መሻይኾች ኪታቦችን የምናቀብል ነው የሚሆነው። እንግዲህ ፕሮግራማችን የተከታተላችሁት ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ቀሪ የዛውያ ቴሌቪዥን ፕሮግራሞች ይቀጥላሉ። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ።
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። ኧረ እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ።